የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ አብሬት LED ና አልሙኒየም ዲስፕሌይ፣ ሚናሬት ኢንጂነሪንግ፣ ማለዳ ፎም፣ ዶክተር አሚር የጥርስ ክሊኒክ፣ ሊንክ ትራቭል፣ ሶያ ሞል፣ አሽታይመሽ መጋረጃና አረቢያን መጅሊስ፣ ኢትዮ ሴራሚክስ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
አልሐምዱሊላህ ثم አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ፈቅዶ እነሆ የተከበሩ የአሽሩ ዙል ሒጃን ጊዜያት በጋራ ልናሳልፍ፣ ከአላህ ጋር ሙናጃ ልናደርግበት አላህ እድሉን ሰጥቶ ለዛሬ ቀን አብቅቶናል። አላህ ስብሓነሁ ወተዓላ ይህን እድል ስለፈቀደልን ስለሰጠን እጅግ አድርገን እናመሰግነዋለን። ለዚህ ቀንም እንኳን አደረሳችሁ። ከፊታችን ለሚመጣውም የዒድ አልአድሃ እንኳን አደረሳችሁ። በቅድሚያ
እንዴት ናችሁ ውድ ተመልካቾች? ምንም እንዳልተፈጠረ አልሐምዱሊላህ ብሎ ጀምሯል።
ምስጋና ከምስጋና ይጀመር። አማ ባዕድ ብለህ ትቀጥላለህ።
ሁሴን ወዓለይኩም ሰላም የምትል ተርም አለችው። ለዛ ጠብቄ ነበር እኔም።
በነገር ላይ እሱ ጥያቄ ብዙ ጊዜ አለኝ።
አዎ፣ ተመልካቾችን ወክዬ ነው ይላል።
አዎ፣ እነሱ መልሰዋል እኮ።
አዎ።
ተመልካች ሲሆን ይበል እሱ ችግር የለም። አሁን ይበል።
እንዴት ናችሁ ውድ ተመልካቾች? አልሐምዱሊላህ ባለፈው ሳምንት እንግዲህ በተወሰነ መልኩ ጉዳዩን ለመነካካት ሞክሬ ነበረ። ሚስጥር ነው፣ ማን እንደሆነ ባይታወቅም እንግዲህ የሆነ ሰው ላይኖር እንደሚችል በጣም ግልጽ ባላለ መንገድ ትንሽ ጥቆማ ሰጥተናል። እኛ ሳንሆን ሸክ በተለይ በቃ ኢንሻአላህ ሌላ ጊዜ ሁሌ የሚሉት አላህ የሳምንት ሰው ይበለን ነው የሚሉት ሁሌም። የዛን ቀን ግን አላህ የሳምንት ሰው ይበላችሁ አሉ። አላቅም ምን ያህል ተመልካቾች ይህንን notice እንዳደረጉት። እንደዛ ሲሉ okay በቃ ይቺ ነገር እየወጣች ነው ማለት ነው እያልኩ ነበር። ያው ሁሴን ጋር ከሄደ በኋላ ነገሩን ይፋ እንደሚደረግ ነበር። ያው አንዳንድ ጊዜ አይታወቅም፣ የሆነ ነገር ተፈጥሮ ልትመለስ ላይሳካ ይችላል። ሄዶ ሄዶ ሁሴንን ሸኻችንን እንደዚሁም ደግሞ እንደ ሚንበር አቡ ሐኒፋን ሸኝተናል ለዘንድሮ።
አልሐምዱሊላህ የዘንድሮ ሐጅ በጣም ደስ በሚል ሁኔታ እንግዲህ ከዛም ከዚህም ሆነን ምን sense የምናደርገው ስሜት አለ።
አልሐምዱሊላህ
የሄዱትን አላህ ይቀበላቸው።
አሜን። ያ አላህ።
በጣም እኮ የሚያስደስት የሚያስቀና እድል ነው።
እውነት ነው፣ ምንም ሸክ የለውም።
እንደ አዲስ እንደተወለደ ሰው ሆኖ መምጣት ይህንን ማግኘት ቀላል አይደለም እና አላህ ብርታቱን ይስጣቸው፣ የሄዱበትንም ያሳካላቸው።
ትልቅ እድል ነው። አሜን። አሜን ኢንሻአላህ።
እኛም እንግዲህ እነሱ ምትክ ያድርገን። እዚህ ሲመጡ ደግሞ እንተካቸዋለን።
እንደው አላህ ያደርገው እንጂ ሲመጡማ በቀላሉ የምቀበላቸው አይመስለኝም። እኔ በብዙ አጀብ ነው የምንቀበላቸው። አላህ ይቀበላቸው በሄዱበት። እንግዲህ ከመላው ዓለም የአላህን ሱብሓነሁ ወተዓላ አምር ለመፈጸም የእስልምናን አምስተኛውን ማዕዘን እንግዲህ በተግባራዊ ለማድረግ ወደ ቅድስት ምድር መከተል ሙከረማ የተሰበሰቡ ሚሊዮኖች አሉ። ደስ ይላል። ትንሽ ሙቀት እንዳለ እየሰማን ነው። ያው እነ ወንድም ሁሴንም ጋር እየተነጋገርን ነው፣ እየተገናኘን ነው። ትንሽ ይሞቃል። መዲና ሰንብተው ነበረ። ተቅሪበን እስከ 47 ደርሶ ነበር ብሎኛል።
በጣም በጣም
ያስጨንቃል። 47 በጣም ብዙ ነው።
በጣም ያስጨንቃል።
እንደ አጠቃላይ ሞቃታማ የሚባለው ወቅት ነው ዘንድሮና በዚሁ የሚቀጥል ከሆነ አለ አይደል ከልብ ድካም ጋር እንደዚህ ሙቀት የማይችሉ ሰዎች አሉ አይደለ? ለሀጅ ሄዱ የእነሱ ነገር እንዴት ነው የሚሆነው የሚል ስጋት አለ። አሁን አጠቃላይ
ይህም ከመሆኑ ጋር ይህንንም ስጋት የወዛረት አልሐጅ እዛም ሀገር የሚቻለውን ሁሉ አድርጎ በሄሊኮፕተር አምቡላንስ እስከ ማዘጋጀት አይተህ ከሆነ ሐረሙ ላይ ውሃ ይረጫሉ።
ያደርጋል። ናም አምቡላንስ ይረጫሉ። ካፊያ ነገር
እንትኖቹ በየመሀሉ ውሃ እየረጩብህ ይሄዳሉ። መተላለፊያ ላይ እንትን ይረጫል። መሬቱ በጣም ስለሚያቃጥል እሱ ላይ ሁሉ ውሃ ይረጫል። እንደዛ ነው። ግን አላህ ደግሞ ይህንኑ ነገር ነው እንድታሳልፍም እያዘዘህ ያለው። ይሄ የመታዘዝ ጥግን የምታሳይበት ነው። ኧረ እኔ በዚህ ሙቀት ምን አቃጠለኝ ብለህ እኮ ለመዝናናት ትመለሳለህ። እና እኔ ወጥቼ ነበር በዚህ ሳምንት፣ ባለፈው ሳምንት እንደዚሁ ተቀራራቢ የአየር ባህሪ ካላቸው ሀገራት ወደ አንዱ ጎራ ማለት
እኔ ነኝ እኮ የትም የማልሄደው፣ አላሳዝንም።
ከወጣ አትመለስም ብለህ እና እዛ ላይ አሚን ለመዝናናትም የሄደው እንትን ኧረ እኔ በዚህ ቃጠሎ ባልዝናናስ ብሎ የሚቀር ሰው አለና እንደዚህ ብለህ የምትተወው ደግሞ አይደለም።
ይገርማል
ይሄ
አምረ ነው። ይሄ አንዱ የክስተቱ ወይም የክዋኔው አንድ አካል ነው።
የዱንያን ሐር መቻል ነው። نار جهنم أشد حرا ስለሆነ አላህ ያለው የጀሃነም እሳት ከዚህ የባሰ أشد حرارة ቃጠሎ ያለበት ቦታ ስለሆነ ይሄንን እንደው ታሳቢ እንዲያደርግ ሁሉም በየፊናው መቼም አላህ ዘንድ እስቲቅባል ያለው ዒባዳ ነው የሚያደርገው። ተከልለ ተሽሎክሎ ከምታልፈው ነገር አይደለም። እስላም ደግሞ በጣም ያስቀመጠው ነገር ለአንተ በሚመችህ ሳይሆን አንተ ነህ ለእሱ መመቸት ያለብህ፣ ለተቀመጠው ነገር ላይ እንትን ማለት ያለብህ። በቃ ይሄ ሙቀት ስለሆነ በዚህኛው ዙር ይለፈኝ የምትለውም ነገር አይደለም እና ይሄ ትልቅ ነገር ነው። የሄዳችሁ በዚህ struggle ውስጥ በዚህ መከራ ውስጥ ሆናችሁ ሐጅ እያደረጋችሁ የምትገኙ፣ አላህ ዘንድ ሙናጃ እያደረጋችሁ፣ ለበይክ እያላችሁ የአላህን ጥሪ እየመለሳችሁ የምትገኙ ሁሉ አላህ ይቀበላችሁ።
بارك الله فيك። እንግዲህ የሀጅ ስርዓቶች የሚጀምሩበት ቀናት ከፊታችን ነው የሚገኙት። I think ነገ የውሙ ተርዊያ ነው፣ ስምንተኛው ነው። ይሄዳሉ በርካቶች ወደ ሚና። ከዛ በኋላ ሚና ዝግጅት አድርገው ቅዳሜ ደግሞ ውቁፍ አለ። እንግዲህ አረፋ የሚባለው ሜዳው ላይ ቆመው ሰዎች ሐጅ ራሱ የሐጅ ስርዓት አስኳሉ ማለት ነው። ያው ከዚህ በፊት በቀልድ መልክ ሲነገር ሰምተናል አይደል? ሀጀረል አስወድን እንቅ አድርገው እየሳሙ አንድ ትልቅ አባት ወይም እናት ይመስለኛል፣ ምን እየሰሩ ነው? ሀጀረል አስወድን አላህ ዛሬ ለብቻዬ በነፃነት ለምን መጥተው ነው? ለሐጅ መጥቼ ያገኘሁት ስመኘው ነበረ። ሐጃጆቹ ግን አረፋ ሄደዋል እና እንደሱ ይነገራል። እዛች ክልል ውስጥ መገኘት ነው ሐጅ። አላህ እንግዲህ ለወፈቃቸው ሰዎች ትልቅ እድል ነው። በጣም ትልቅ ትሩፋት ነው። በእድሜ ዘመን እንዲህ አይነት ቀናትን ማግኘት መታደል ነው። ደጋግሞ የሚሄዱ ሰዎች እንደው ምንኛ ታድለዋል ያሰኛል። ሐቂቀተን አላህ በመላእክቶቹ ቢፎክርበት ነው አይደል ቃሉ እንደዛ ተብሎ ይገለጻል። በባሮቹ ማለት ነው። So ለዛ መወፈቅ ይሄንን ለማሳካት መመረጥ ትልቅ እድል ነው። በጣም ትልቅ ሸረፍ ነው። ለሐጅ ተግባር ሄደው የውሙ አረፋ ከመድረሱ በፊት ወደ አኺራ የሚሄዱ ሰዎች አሉ። ሄደዋል። Already እኮ ለሐጅ ነው የሄዱት፣ ግን እዛ ቦታ ላይ አለመድረስ
ሄደዋል። ስንት አላህ ደግሞ በይህንን ነው እኮ አይደል እንደሚያስተካክልልህ እኮ አንተ ነይተሃል። ቢቀድርልህ አጀል የምትባለው ነገር ተከትባብህ ባይሆን ኖሮ ልትፈጽመው ነበር፣ ግን ተከትቧል። ስለዚህ አላህ አያሳጣህም።
ኢንሻአላህ።
ነይተህ ተነስተህ ለበይክ ብለህ ኢሕራም አድርገህ ከሀገርህ የምትችለው መብለግህን ከፍለህ ሄደሃል። ብቻ ሸርጡን አሟልተህ ሄደሃል። እዛ ከደረስክ አላህ አይከለክልህም። እዚህ ድረስ ተጉሰህ ባሪያዬን እምቢ እላለሁ ወይ ነው።
እንግዲህ አንዳንድ ጊዜ ጠባን የሚያስፈራኝ ሐዲት አለ። አየህ የዛ በአቧራ የተሞላ ሰው ገጽታ ሁሌ ይመጣብኛል እና አላህ ይጠብቀን። ማለት በቃ የተወሰፈበት መንገድ አንድ በጣም ጉዞ ያደከመው ሰው ጸጉሩ ጭብር ያለ
أشعث أغبر لا يرى عليه
ምንም አዎ በቃ ምንም አይነት እንግልት ገጹ ላይ ይታያል። ግን በቃ ተጓዥ መሆኑን ምናምን ማንም ሰው የሚለየው ነው። Simply እጆቹን ያነሳል፣ ያ አላህ ይላል፣ ያ ረብ ይላል። መላእክት ደግሞ ይመልሱለታል አይደለ? ዱዓ ተቀባይነት የለውም፣ የምትበላው ሐራም ነው፣ የምትጠጣው ሐራም ነው።
فأنى يستجاب له
እንዴት ብሎ ነው ለአንተ እስትጃብ? ዟሊም ነበርክ መሰል ነገሮች አሉት እና አንዳንዴ የክስተቱ አካል መሆንህ ብቻውን እድሉን እንድታገኝ ላያደርግህ ይችላል። በጣም ከባድ ነው። ኡስታዝ በድር ባለፈው ሳምንት ሲያነሳ የነበረውን አንድ ስብዕና ማንሳት ይቻላል። አብዱላህ ብን ሙባረክ ይመስሉኛል። ሸለብ አድርጓቸው ነው አረፋ ላይ ያዩታል ያንን ሰው እና እዚህ ላለው ሰው በሙሉ ምህረት ተደርጓል ከሱ በስተቀር ተብሎ ስሙ ይነገራቸዋል። እና በጣም ይደነግጡና ያው እሱም ፍለጋ ይወጣሉ ምናምን። ልክ በቦታ በቦታ አይደል ሰው የሚቀመጠው፣ መጅሙዓ አለ እኮ ኢትዮጵያውያን የሚቀመጡበት ኢላ አኺሪ የተባለበት ቦታ ላይ ሄደው ፈልገውት አግኝተውት ጠይቀውት ነበር። ለዛሬ ስንተኛ ዓመት ነው ይላቸዋል። ከ30 ዓመት በላይ እንዲህ አይነት ነገር እሰማ ነበረ። ይመጡና ሰዎች፣ ኸይረኛ ሰዎች፣ አላህ ኢልሃም የሚያደርጋቸው ሰዎች እዚህ ለመጣ ሰው በሙሉ ምህረት ተደርጓል ካንተ በስተቀር ይሉኛል። እኔ ግን ተስፋ አልቆረጥኩም። አንድ ቀን እንደሚምረኝ አስብ ስለነበረ መጥቻለሁ። መልሰው ሄደው ያው የምህረት ካባ ውስጥ እንዳገኙት የሚነገርበትም ነገር አንስቶ
ለሁሉም የሚመች situation ነው። ለተውበቱም ከስራህም ልትመጣ ትችላለህ።
በጣም
አለ አይደል? በቃ ዝም ብለህ አንተም ሁላችንም እንደምንለው ግንብ አይቶ መመለስ አይነት ስሜት እንዳይኖር ያሰጋል። ግን ደግሞ የአላህ ረሕመት ሰፊ ነው።
እውነት ነው።
ይህን ሁሉ ባሪያውን ሰብስቦ ለሱ ብሎ ለበይክ እያለ የሄደውን ባሪያውን እንደው አውፍ ብያለሁ፣ ይቅር ብያለሁ፣ በቃ ወንጀልህን ምሬልሃለሁ፣ እናትህ እንደወለደች አዲስ ሆነህ ተመለስ የሚል መታደልን መለገስ በጣም ከባድ ነው። ብዙ ሰው የሚቀናባቸው ሰዎች ናቸው እኮ አይደል?
እውነት ነው።
አንተ ስልጣን ያገኘን ሀብት ያገኘን ሰው ከምትቀናበት በላይ እነዚህ ሰዎች ምህረት ያገኙ ሰዎችን፣ ምክንያቱም ሀብትም ስልጣንህም እዚሁ ዱንያ ላይ ትተው የምትሄደው ነው። ምህረት ደግሞ አብሮ የሚሻገር ነውና ይህንን መወፈቅ ነው። ሼህ መሐመድ ኢብራሂም እንግዲህ እዛም ሆነው በየመታጠፊያዎቹ ከወንድሞች ጋር እያየን ነበረ፣ ለማስታወስ እየሞከሩ ነበር ያንን ቦታ ይህን ፕሮግራም እያሰቡ እንትን ብናደርግ። በእርግጥ አሁን ያለው ትንሽ ጀዋ አይመችም፣ በተለይ ቀረጻዎችን ለማድረግ ብዙ ፈቃድ የለም፣ የሀገሪቱ መንግስት እንትን አይልም።
የሚያመች አይደለም።
ሁለተኛ ከባድ የሆነ ሙቀት ስላለ ካሜራዎች በቃ ቶሎ ነው የሚግሉት። ሀታ ስልክ ራሱ ከአገልግሎት እንትን ወዲያው ነው የሚግለው፣ ወዲያው ነው እንትን የሚያደርገው እና ይሄንን መቋቋም አለመቻልም ነው። እዛ ያለውን ዘገባ በደንብ አድርገን ለማሳየት እንኳን ብንፈልግ በዚህ ሁኔታ ብዙ እንትን አላለም። የቻልነውን ግን እንሞክራለን።
ድባቡን ለማስቃኘት እንሞክራለን። ሸኻችንን ብዙ ጊዜ ያው እዚህ በጥምጣም ምናምን ነው የምናያቸው፣ በካባ ነው። ደግሞ ይገርማል። አሁን ሀጅ ቦታ ላይ የምታውቃቸውን ሰዎች አትለያቸው፣
ይጠፉብሃል።
ከጥምጣም ውጪ ምናምን ነው የምታገኛቸው። ኢህራም ውስጥ ናቸው። ያው በፊት ደራርበህ ምናምን ለብሰህ ሌላ ነው ሸክልህ የሚሆነው። እዛ እንደሱ የለም። በተለይ ደግሞ ከአድሓ በኋላ ትላጫለህ እሱ ደግሞ ሌላ ዓለም ነው።
በኋላ ይለያል።
በቃ
እኔ አንዴ በጣም የደነገጥኩት ጠፋብኝ እንትና ሼክ አብዱራህማን ስደይስ ድንገት ሳየው ይሄ ሰውዬ ግን አውቀዋለሁ፣ ከዚህ በታች አውቀዋለሁ፣ ከዚህ በታች አውቀዋለሁ፣ ግን የት ነበር የማውቀው አይነት ነገር።
ልክ ነው። በሽማግ በምን እሱ ሸፋፍኖት
እንትን ብሎ ነው ካባውን ለብሶ ድንገት የኢሕራም ልብስ ለብሶ እንትን ሲያደርግ የኔ ቢጤ ነው።
ይገርማል። አስላ
ጸጉሩ
በረሃማ ነው። ይገርማል። አስቤው አላውቅም። አሁን በረሃ ነው ብዬ አስቤ አላውቅም። እሱ ይሄ ራሰ በረሃ አይመስለኝም ነበር።
እንደዛ ነው በቃ ተሸፍኖ ነው እና መነጽር አውልቋል። እንትንም ስቷል። ያ ካባ የለም ያችኑ ያው
ሀጅ ነው በቃ ሀጅ እኮ ይሄ ነው በቃ ፈድሉ።
ከሄዱት ወንድሞች አንድ ላይ እየተጋፋ ሀጅ ሲያደርግ ልታገኘው ትችላለህ።
ሱብሃንአላህ
ለዓለሁ ትንሽ እንደው safety ምናምን ይኖራል።
ይኖራቸዋል፣ of course፣
ግን ስርዓቱን ከመከወን አንጻር ግን ከዚህ ውጭ አማራጭ የላቸውም እና ሰው ይጠፋብሃል።
ድንቅ ነው በጣም ሰው ይጠፋል። ብዙ የሚገራርሙ ነገሮች አሉት። አላህ ይቀበላቸው። በየጊዜው እንግዲህ የሀገሪቱን መንግስት ነገሩን ለማዘመን ለሑጃጆቹ ምቹ ለማድረግ ጥረት ያደርጋሉ። እየሞከሩ እንደሆነ እያየን ነው። Transportation አካባቢ ያለው ነገር አሪፍ ነው። አሁን ምቹ ለማድረግ ደግሞ የእኛም ሀገር መጅሊስ ጥረት እያደረገ ነው። እንዳስተዋልነው ከሆነ ሚና አካባቢ ያው ከባድ ነው። ሚና ማደር ስለሆነ ቀን ፀሐይ ሲበላህ ነው የምትውለው ምናምና ሀቂቀተን የሀጅ ተግባር ላይ ሁለት ነገር በጣም ያሳስባል። ሆድና ጎን።
ማረፊያና
በጣም ባዶ ነው የሚሆነው። ቶሎ ቶሎ ይርባሃል። እንግዲህ እንዳስተዋልኩት ሚና በጣም ረሃብ አለ። ከባድ ሚና ነው የሚጫወትበት ረሃብ ራሱ እና ማስታውሰው አህለል ኸይሮቹም የሆነ በቃ አላህ የሰጣቸው ጥሩነት አለ። ይሄ ረጃጅሙ የፍሪጅ ያለው መኪና አለ አይደለ? ዝም ብለው የሚወረውሩት ነገር አለ። ያው እንግዲህ የደረሰህን ዝም ብለህ ማፈስ ነው፣ ማስቀደም ምናምን ትዝ ላይልህ ይችላል። እሱንም እኮ እጅህን ማንጣራት ከቻልክ ነው። በጣም ረሃብ አለ። አላህ ይቀበላቸው። የኢትዮጵያውያን ሙስሊም ባለሀብቶች የሆነ ጊዜ ተደራጅተው ነበረ። ተደራጅተው ቢማዕና ሐጅ የሚሄዱ ሰዎች ሚና ላይ እንደሚራቡ አይተዋል። ስለዚህ ለእነዚህ ሰዎች በቃ የሆነ ነገር እኛ አላህ ከሰጠን ጸጋ እንክፈልና በቃ ምግቡ ይግባ፣ ምግቡ ገብቶ እንዲህ አይነት ነገር ሲሰራ እንደነበር አስታውሳለሁ።
ይሄ በጣም ከባድ ነገር ነው፣ manage ለማድረግ
በጣም ከባድ ነው። በጣም
ዘንድሮ ያው መጅሊስም አካባቢ ሐጅን በጣም ስርዓት ከዚህ በፊት ይነሱ የነበሩ ሸክዋዎች significantly ቀንሰዋል።
ለማዘመን እየተሞከረ
Significantly
በጣም ትርጉም በሚሰጥ መንገድ ማለት ነው።
ለምሳሌ አየር መንገድ የነበረው መቆጣጠር
በጣም ሱብሃንአላህ። አሁን ለብቻው ተርሚናል አለው። አልሐምዱሊላህ ተርሚናል አለው አሁን ለብቻው ያ ሐጅ አይ ወላሂ አይ ወላሂ ቀላል አይደለም።
مرحبا بك የሚል
በጣም ትልቅ ነገር ነው።
Charter እስከ ማዘጋጀት ድረስ ከዛም ደግሞ እዛ ልክ ስታርፍ እስቲቅባሉ ኺድማው አንዳንድ የምንሰማቸው ነገሮች አሉ። ግን ይሄ ማለት
አይጠፋም። አስለን ሀጅ ታዲያ ምንድን ነው? ሀጅ እኮ ትንሽ ህመምማ ይፈልጋል፣ ትንሽ ቁስልማ ይፈልጋል። እኔ አስታውሳለሁ፣ አላህ ይጠብቀው አባታችን የአንድ ሀጁን ሲያነሳ በዣንጥላ ዣንጥላ የያዘ ሰው ጋር ጀመራት ላይ ይመስለኛል ተገፋፍቷል። እና ያ ዣንጥላ በቃ ሩሄን ሊያወጣው አለ። አሁን ዝም ብለህ አስበው ከባድ ነው። እንደዚህም እኮ አይደለም ደግሞ በጎን ነው ሰው ዣንጥላ ወደዚህ ውስጥ ነው የያዘው፣ ጋሼ እዚህ ጋር አለ እና በዛ በኩል ሰው አለ፣ በዚህ በኩል ሰው አለ። በቃ wave ሰራ ማለት ነው። ምን እንዴ ማውራት አልችልም አለ። እንዴት ታወራለህ አንተ እዚህ ጋር ተይዘህ እኮ አታወራም። እና በጣም የሚያጅበኝ እንደተጎዳ የሚነግረን እሷ ስትነሳ እቺ ነገር ተነስታለች ተጎድቻለሁ ይላል። በጣም ነው አንዳንድ ህመሞች አሉ like አሁን እንደው አስም ምናምንም አካባቢ ስለምናውቅ ማለት ነው።
ጉዳት አይወድም የሚል በቃ የደመደምነው ነገር አለ። የሆነ ሰዓት ላይ አየሩ ጥሩ ሆኖ መታፈኑ ምናምኑ ከመጣ still በቃ ይሄ አለ አይደል የአቅም ማነስ ከፕሮቲኑም ከቫይታሚኑም ምናምን ስትርቅ ሁሉም ነው የሚያመጽብህ እና እቺ የዣንጥላዋ
እሷ ግን አትዘነጋም፣ ጠቅልላ ነው የወሰደች።
ስለዚህ አንድ የሀጅ ማስታወሻው ነው እሱ። በቃ ሀጅን ባሰበ ቁጥር ትዝ ይለዋል። በቃ እንዲህ አይነት ነገር ይጠበቃል። ያው ሰዎች ይሞታሉ እኮ፣ ሞት እኮ አለ አይደል? ተገፋፍተህ ትሞታለህ፣ ተረጋግጠህ ትሞታለህ፣ በሙቀት ትሞታለህ። ያው እሳት ተነስቶ ከዚህ ቀደም ብዙ ሰዎች ሞተው ያውቃሉ። መዓት በቃ ማለት ለሆነ risk የተጋለጠ ከሆነ ነው የምትሄደው። ለዛ ነው እኮ ሁጃጆች ከሀገራችን ሲሄዱ ወስያ ጽፈው አይደል እንደማይመለሱ አንዳንዶቹ 100% አምነው ነው ሄድን በቃ እንግዲህ ምን ሄደው ዝም ብሎ ሰዎች ደርሰው አይተው የሚመለሱበት ቦታ አይደለም ብለው ያምኑም ስለነበረ ወስያ አስተካክለው every ነገር እስኪመለሱ ተጠብቆ ደግሞ ሲመጡም እኮ ራሱ አይታመንም። ያ በተለይ ያኔ መሸቃ ነበረ ጉዞም ላይ አንዳንድ አካባቢ ላይ እንደሰማ ነው ለብቻቸው ጎጆ ተሰርቶላቸው ሰው ጋር እንዳይቀላቀሉ ትንሽ ጊዜ ሊያኖ አዲስ ሰው ነው ማለት ታድሰው ነው የመጡት፣ ድጋሚ ውልደት ነው። ስለዚህ በሀሜቱም በምኑም አንተ ከሄድክ በኋላ ስንት ነገር እንደተፈጠረ መች ሰማ ምናምን
እንትና አልደረስም እንትና ጋር አልሄድክም ይላል፣ እንትና ያለውን አልሰማህም እንትኑን ወስዶ እኮ ብሎ
ሊያበላሽብህ በስንት መከራ ታጥበህ ንጽት ብለህ መተህ ማለት ነው። እና ሄዶ ሄዶ በአምስተኛው ሀጅ በመጣነው ፔርሙዝ ውስጥ ሻይ ካለ check እናደርጋለን በኋላ አንዳንድ ጊዜ እቺን term ያመጣኋት ሆን ብዬ ነው።
ኢንሻአላህ። እሱን
በሶስተኛው ሀጅ ባመጣሁት ማንቆርቆሪያ ዘምዘም ቅጂለት እንደሱ ይባላል።
በሁለተኛ በአራተኛ ሀጅ ያመጣሁትን ዘምዘም ነው። ማንቆርቆሪያው እኮ አለ በሶስተኛው ሀጅ እንጂ ዘምዘም
አለ እንደዚህ ካባ ላይ ምናምን ብቻ አሉ። ያው ብዙ ጊዜ አይፈቀድም እንደሚገባኝ አይደለ ዛት ማች እንደዚህ በይፋ
እኮ እንትን ያደርጋል። አንተ እወቁልኝ አትልም፣ ጉዳዩን ከአላህ ጋር ሊያደረገው ያለበለዚያ okay ችግር የለም አድርገው እኮ ችግር ያለው ሳይሆን እዚሁ ግን ተመስገነህበታል።
ያ ረብ
ሀጂ ተብለህ ወይም የሆነ ስም ተሰጥቶ ተመስግነህ አልቀህበታል። አላህ ፊት እዛ አታገኘውም።
ያ አላህ። ስለዚህ ሀጂ መባልም እዚህ ውስጥ ይገባል እንዴ?
እሱማ ስላደረግህ ነው። ግን ፈልገህ ነው።
ያይ ያስፈራል።
አሁን እኮ በሉኝ አይነት ወይም እንድትባል በሚያስብል
ሀጂ በል አንተ ካለ መሰለህ ሰውዬው
አይነት ነገር ነው። ሀጂ አድርጌያለሁ እኮ ምንድን እንትን ብዬ ያመጣሁት መሰለህ እንደዛ ተንከራትቼ እኮ ነው።
ማንቆርቆሪያ እንኳ
እዛ እኮ በፀሐይ ተጠብሼ እኮ ነው ሀጂ ያደረኩት። ምንድን ነው እንደዚህ አንዳንድ ጊዜ
ተጠብሽ
ይሄን ዶክተር አቶ ምናምን ስትል ዶክተር የሆኑ ሰዎች ዶክተር በል ዶክተር በል አንተ ይላል። ምን እኔ ተምሬ እኮ ነው መሰለህ ማለት ተባሂ በዒባዳ ጉዳይ ላይ ከአላህ ጋር የምታደርገው ነው።
ስንት ዓመት ያ አላህ።
መቀበል አለመቀበል ሆነስ በምን አወቅ? እንደው ልትጠራበት ይቅርና ማለት ነው። መባልህ ሳይሆን መባል መፈለግህን ነው እንትን ነው በጥንቃቄ ማድረግ ያለብህ። መልእክተኛው ዓለይሂ ሰላቱ
ዓለይሂ ሰላቱ ወሰላም
ከሰዎች መካከል ሰዎች እንዲነሱለት ከሆነ ቦታ የሚፈልግ ሰው ብለው ነው እኮ ያንን ሰው ነው የወቀሱት። ማንን? እንዲነሱለት የፈለገውን ሰው ባገኘበት ቦታ ይቀመጥ። እሳቸውም እንደዛ ነበረ፣ በደረሱበት ነበር የሚቀመጡት። ከፈለገ ለምንድን ነው ያልተነሳልኝ፣ ለምንድን ነው እንትን ያላደረገልኝ ካለ ነው ችግሩ። አንተ ብትነሳለትና ሰውየው ያተነሳበት ቦታ ላይ አላህ አክብረህ ብሎ ሄዶ ቢቀመጥ ይሄ عن طيب نفسك ነው አንተ ያደረገው፣ እሱ ችግር የለም። أما هو ግን እኔ እዚህ መሬት ላይ ቁጭ ብዬ እዛ ጋር እሱ ተንፈላሶ ሶፋ ላይ ተቀምጧል አይነት ወቀሳ ግን ካመጣ አሃ በቃ ሶፋ ላይ መቀመጥ አጅርህ ይሆናል።
ያ ረቢ።
ሶፋ ላይ መቀመጥን አጅር አድርጎ መቁጠር ግን በጣም በሽታ ነው።
የልብ በሽታ ውስጥ ኡስታዝ በድር አንድ ጊዜ ሲያነሳ የነበረው እና በጣም የሚደንቀኝ ሰውየው ሌሊት ይሰግዳል ማታ። ከዛ ሌሊት በሰገደበት ተግባሩ ጠዋት ከሰዎች የሆነ ነገር ይጠብቃል። በጣም ሩቅ ነገር እኮ ነው። አላየንህም፣ እንደው ብናይህ እንኳን እሺ አላየንህም፣ ምንም ማድረግ አልችልም። ግን ጠዋት ሲወጣ ሰዎች መንገድ እንዲለቁ ይሄ እኮ ቃይመ ሌይል ነው ምናምን ብለው ይህንን ማሰብ ነገሩን እንዴት በቃ አፈር እንደሚያበላው ማለት ነው። አሁን ሹፍ ቆመሃል፣ ማንም አላየህም፣ እንደመታደል ወይም እንግዲህ እንደመታደል እንበለው አለመታየት መልካም ሊሆን ይችላል። አንተ ግን በገዛ እጅ ከሰዎች የሆነ ፈድል ስለፈለግ ማንም ሳያይህ አንተ በራስህ ባሰብከው ችግር አጅሩን ታጣለህ ወይ አልተኛህም።
ታውቃለህ። እኔ እኮ ፕሬዚዳንት ነኝ እንደማለት ነው እኮ። ምንም ሰው ማያውቅህ ቦታ ላይ እየሄድክ መንገድ እንዲለቁልህ ትፈልጋለህ። ለምንድን ነው ሲባል እኔ እኮ በሀገሬ ፕሬዚዳንት ነኝ እና በሀገርህ ነው እዛ ነው ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ እንደሚለው ማለት ነው። አንተ ሌሊት ሰገድከው።
Anyways አላህ ሀጃቸውን ይቀበላቸው። እንግዲህ መድረኩን ለጊዜው ከወንድም አዩብ ጋር ኢንሻአላህ በአቅማችን እንደ ሁሴን ባይሆንም
አዎ ሐቅ ነው። እንደ ሁሴን አይሆንም፣ ወላሂ አይሆንም።
ሁሴን ሲመጣ ደግሞ እንግዲህ ጨምሮ እንደሚመጣ ክብደትም እንትንም ጨምሮ እንደሚመጣ
ኢንሻአላህ ቶሎ እንደሚመጣ አስባለሁኝ። አቡ ሐኒፋንም እንደዚሁ ሸኝተናል። አልሐምዱሊላህ እዛ አካባቢ ያሉትን ክስተቶች ያሉትን መልካም ነገሮች መታረም ያለባቸውን ነገሮች ያደርሱናል። እኛም ለተመልካቾቻችን ኢንሻአላህ በሚያመቸው አግባብ ለማድረስ ጥረት እናደርጋለን። የሄዱ ወንድሞችንም አባቶቻችንንም አላህ ይቀበላቸው፣ እህቶቻችንን እናቶቻችንንም ጭምር። መደበኛ
ከመደበኛው በፊት እንዲሁ ሀሳብ share ለማድረግ ተመልካቾች ጋር እንዲሁ አጋጣሚውን ካገኘው አይቀር share ባድረግ ብዬ ያሰብኩት ነጥብ ስለነበረ ነው። ይሄም እንዲሁ ኸሚስ ምሽት ላይ ከሚቀርቡ ፕሮግራሞች ጋር ተያይዞ ሰዎች ጋር ይደርሳሉ ሀሳቦች። ሰሞኑን የሼክ መሐመድ ኢብራሂም በጣም የሚገራርሙ ሀሳቦች አንስተው ነበር። ባለፈው ሳምንት ከስራ ጋር ተያይዞ ስደትን ከመጠየፍ ጋር እና ሰርቶ መኖርን በአገር ከወገን ጋር መልፋትን አንስተው ያበረታቱበት ሀሳባቸው ነበር።
መለወጥን
በጣም ብዙ ሰው ለውጧል። እንደነገሩ ማለት ሀሳባቸውን ያስቀየራቸውም ሰዎች እንዳሉ ሰምተናል። አንዳንድ ከቃሉ ልክ ላይሆን ይችላል ምናምን፣ ግን ቅለተል አደብ ያላቸው ሰዎች ደግሞ አሉ። ከማን ጋር በምን አይነት መልኩ ሙዓመላ ማድረግ እንደሌለባቸው social media ፈቀደልን ብለው ደግሞ ዝም ብለው እንትን የሚያደርጉ፣ እርስዎ እዛ ሶፋ ላይ ቁጭ ብለው እኛ ያለንበትን ሳያውቁ እንዲህ ማለት ተገቢ ነው ወይ ይላል። ማለት ስደት የወጡ ሰዎችን አልኮነኑም እሳቸው። ማለት ምን ልትሰራ ወጣህ አይደለም እኮ ያሉት። በቃ መውጣት ግን እዚህ ሽንኩርት በዚህ ያክል ብር የሚሸጥበት እሱን ሸጠ ተሸክመህ እንኳን መስራት ትችላለህ ካሰብክበት። እዛም ሄደህ
አላፊክራ መሀለ ሻሂዳቸው ይሄ በየበረሃው በአውሬ የሚበሉ በሰው አውሬም ጭምር ተይዘው ስቃይ የሚደርስባቸው ድሃ ወላጆቻቸውን ለመለወጥ ነው ልጆቹ መንገድ የጀመሩት። ሄደው ግን መልሰው እነዛን ወላጆቻቸውን ስቃይ ውስጥ ይከቷቸዋል። እርዳታ እየተዋጣ ነው አይደል? ይሄን ያክል 100,000 ብር ተጠየቀ ምናምን ሆኗል።
መብያ መንገድ መሆን እንጂ ይሄ
ያ አላህ ታግቻለሁ
ብሎ ማስለመድ በራስህ በጓደኞችህ እንትን እያደረግ እየተደበደብክ ቪዲዮ ቀርጻ አስልከ በዚህ account 1 ሚሊዮን ብር አስገቢ አስገባ አስገቡ አለበለዚያ ሊገሉኝ ነው ምናምን ብለህ አስልከ ምናምን ለግል ጉዳይ ማዋል ምናምን ከዛ ለቀቁኝ ብለህ ውሸት ታሪክ መንገር is fraud እየሆነ መጥቷል።
ያ ረቢ።
ችግር የለም፣ እኔ እሱ አይደለም አሁን ግን
መኮንን የፈለጉትም ያንን ነበር ሸህ።
በጣም ይገባኛል። ይህንን ሳይመለከቱ ብዙ ሰዎች ቅለተል አደብ የምልህ ይሄን ነው። ምን ማለት ፈልገው ነው፣ ሀሳባቸው ምን ማለት ፈልገው ነው የሚለውን ነገር እንደው ባካችን አደብ ይኑረን፣ ስርዓት ይኑረን፣ ለአንደበታችን ለልሳናችን አደብ ይኑረን። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። አንደኛ ሰው ንያውን የሰውን ንያ ሳንረዳ ምን ማለት ፈልጎ ነው የሚለው ነገር ሳንረዳ judgment ላይ አንድረስ። ሁለተኛ ማለት የፈለገውም ነገር የተሳሳተ እንኳን ቢሆን አንተ ስህተትን የምታርምበት መንገድ ጥንቃቄ ማድረግ ይፈልጋል። ሊደርስም ላይደርስም ይችላል። ግን ከዚህም በኋላ የሚተላለፉ መልእክቶችም ላይ እንደው social media ላይ በጣም መረን እየተለቀቀ ስለተመጣ ይህንን ማጤን ነው። ሁለተኛ ባለፈው አንስተውት የነበረ ከቀብር ጋር ቅጣት ጋር ተያይዞ ራሱ ቀብር ብቻውን እኮ ቅጣት ነው። እንደ ውስጡ عذاب القبر ባይኖረው እንኳን ቀብር በራሱ وحشة ነው፣ ብቸኝነቱ፣ ጭርታው ባይተዋርነት ነው አሉ።
ባይተዋርነት ነው፣
ይህንን optimistic approach ለምን አልተከተሉም? በጣም ጨለምተኛ ሆኑ። በጣም
ኑርም አለው ቀብር
አለው አሉ። Of course አለው። ያንንም እኮ አቅርበዋል።
ማለት የፈለጉት ከወዳጅ ዘመድ መነጠል ብቻውን አይደለ ብቻህን የሆነበት መሆን የሚፈጥረው የስሜት አለ፣ የባዶነት ስሜት አለ፣ ጭርታ።
በቃ
አዎ
ይሄ ብቻ እኮ ራሱ ያስጨንቃል ነው። አዛብ ደረጃው ይለያያል። አንተ ቁንጥጫም አዛብ ነው፣ መደብደብም እንትን ማለትም አዛብ ነው፣ ቅጣት ነው፣ የቅጣቱ መጠን ሊለያይ ይችላል።
ቅጣት ማለት ነው።
ግን እንደው እሺ እሳቸው ደግሞ ያለ ማስረጃም ያለ መረጃም ያለ ሰነድም አይደለም ያወሩት ጉዳዩን። የሆነ ሰው የሆነን ጉዳይ በተረዳበት ጉዳዩን በገባው መጠን ስለተረዳ ብቻ እንትን ማድረግ በጣም እሳቸውን እንደ ወከአነሁ የአላህን ቃል የመልእክተኛውን ዓለይሂ ሰላቱ ወሰላም ንግግር እንደ ጣሱ እናንተን እንዳደረጉ እያደረጉ ልክ ያልሆነ አግባብ ያልሆነ comment ሰጡ ያየናቸው ሰዎች አሉ። Comment መስጠት ይሄ ነገር ተሳስታችኋል፣ ብታስተካክሉ ብታረም ብሎ ማለት አንድ ጉዳይ ነው። ግን the way you approach ያንን ነገር የምታክምበት መንገድ ግን ልክ አይደለም። በተለይ ወጣቶች ግድ የለንም እንደው አንብበናል ቀርተናል፣ እኛ ጥግ ደርሰናል፣ ዒልሙ በቃ ጉሮሯችን ላይ እንደውም ሊወጣ ነው፣ በአፍንጫችን ሊወጣ ነው፣ ዒልም በቅቶን እንኳን ምንል ሰዎች እንኳን ብንል ያ ሲሆን እኮ ስትሞላ ትረጋጋለህ።
ሀቅ ነው።
ለመሳደብና አፍህን በሰው ላይ እንትን ለመክፈት በጣም ነው የምትጠነቀቀውና እንደው እቺን ነገር አደራችን እዚህ መድረክም ላይ ይሁን የትኛውም ቦታ ላይ ይሁን በግል በጓደኞቻችሁ ጋር የምታደርጓቸው communication ኦችን ቢሆኑ የሀሳብ ልዩነት ቢኖር፣ በጉዳዩ ላይ ያለመግባባትና ያለመስማማት ነገር ቢኖር እንዴት እንወጣው?
መነጋገር፣ መወያየት፣ ስርዓት ባለው መንገድ።
እና ለኢስላም ነው የምትከራከረው።
እውነት ነው።
ማለት ለአላህ ስትል ነው አንተ ይሄንን የምትከራከረው፣ ግን አላህ የከለከለው ነገር እያደረግክ ነው ይሄንን የምታደርገው ደግሞ።
ጀዛከላሁ ኸይር። እንግዲህ ሁሴን አላህ የሆነ ባለህበት አዩብ ገና የመጀመሪያው ቀን ላይ በእንዲህ አይነት ነጥቦች ጉዳይ ላይ ይህን ያህል ረዘም ያለ ደቂቃ ወስዶ ከመከረ እንግዲህ አስበው በቃ ስለዚህ አላህ ይርዳ።
ላባረረው ይችላል።
እዛ ስራ ፈልግ ሼህ ሁሴን። ከዛ ውጪ ከሸኻችን ጋር በተገናኘ ባለፈው ሳምንት አንስቼ ነበረ። ይሄ ጣልቃ መግባት፣ ሀሳባቸውን አለማስጨረስ፣ ማቋረጥና መሰል በዚህ አይነት መንገድ የሚገለጹ ተርሞች ትንሽ ተደጋግመው መጥተው ነበረ እና እየሰራን ያለነው እንደሱ አይደለም። እኛ እዚህ ጋር ስንቀመጥ ተመልካችን ወክለን የተቀመጥ ነው። ዝም ብሎ ለመስማት ከሆነ እኛም አናስፈልግም። አንዳንድ ሰዎች አዎ በቃ ምንም አንሰራም።
ከሰው እኩል እንሰማለን ቲቪ እንትኑ ላይ።
ሸህን ያላቸውን ነገር እንዲያወጡ የበለጠ አንዳንዶቹ ደግሞ ነገሮች አለ አይደለ በደንብ እንዲፍታቱ ስንፈልግ ያ ነዋ ተመልካች ይሄን ያስባል ብለን ነው እኮ የምናስበው። እሱን የእኛ ሚና ብዬ ገለጻ አድርጌ ነበረ። ሹክረን በጣም በጣም በርካታ ተመልካቾች እንደምትረዱን አስተውያለሁኝ። በጣም ነው የማመሰግነው። እንዴት ለእንዲህ አይነት ነገር ቦታ ትሰጣላችሁ ከሚለው ጀምሮ ያለ እናንተ ነገሩም በዚህ ልክ ላይዋብ ይችል ነበረ የሚሉ ሀሳቦችም በብዙ አይነት አገላለጽ መጥተዋል። ለሁላችሁም አላህ ክብረት ይስጥልን። በጣም ነው የምናመሰግነው። ዋናውን ጣልቃ ገቢ ሸህ በሌሉበት አምጥተናል። ለማንኛውም ለነበራችሁ ግን ምላሽ በጣም የምር ወላሂ በጣም ነው የምናመሰግነው። ያው ጣልቃ መግባት አይደለም ጉዳዩ እንዲፍታታ እንዲብራራ የማድረግ፣ አንዳንድ ጊዜ ደግሞ እኛም እኮ የማናውቃቸው ነገሮች አሉ። ብዙ ጊዜ ያንን የማወቅ ጉጉት አለን፣ ፍላጎት አለን።
በጣም።
ያንን የመስጠት ወይም ደግሞ ለተመልካቾች ተጨማሪ እውቀት እንዲሻገር ለማድረግ ሸህን መነካካት እንደውም አሪቲና ሽቶ ነው ሲነካካ የበለጠ።
ያም ብቻም ባይሆን እኮ አንድ ሰው ከተቀመጠ፣ የሆነ ቦታ ላይ ከተቀማመጠ መጫወት ያስፈልጋል። የፕሮግራሙ format ን ከመረዳትም ይፈልጋል። የፕሮግራሙ format like ቤት ውስጥ ቁጭ ብለህ ሳሎን ቤት ውስጥ ቁጭ ብለህ ከአንድ ከምትወዳቸው አባት ቁጭ ብለህ እየተጨዋወትክ ነው፣ ሀሳብ እየተለዋወጥክ ነው።
ወግ ነው። ያ የምሽት ወግ ነው።
እሳቸው አንድ ታሪክ ሊነግሩ ፈልገዋል። ከታሪኩ የገባህን ነገር እንደገባህ እንዲገባቸው ማድረግ፣ ያልገባህን ነገር በጥያቄ መልኩ የምታነሳው፣ ያልተተረጎመ ሀሳብ ካለ ወይም ሰዎች በተለየ መልክ ሊረዱት ይችላሉ። በዚህም እኮ እሳቸው የተናገሩት በአንድ መልኩ ሊሆን ይችላል። ሰዎች እንዲህም ሊረዱት ከቻሉ ብለህ የማብራራት ሀሳብ የምትሰጥ ከሆነ ነው። እርግጥ ነው አንዳንድ ጊዜ ምን ይፈጠራል መሰለ፣ በጣም ከመግባባትህ የተነሳ ከእሳቸው ጋር ቁጭ አትጠብቃቸውም። ሀሳባቸውን ሲቋጩ አትጠብቃቸው። ለምንድን ነው ሀሳብ በመሀል ትገባና እቺን ነገር ስትል
ይወጣል። ከተነሳውም ነገር አንዳንዴ ሊራቅም ይችላል።
ቆይችንማ እንደው ቆይ አንድ ቂሳ ልንገራችሁ ብሎ የተነሱበትን እሳቸው ሊዘነጉ ይችላሉ። ይሄን ያስረሳችሁት እናንተ ናችሁ ነው። ዞሮ ዞሮ ግን format አለ አይደል የጭውውት ነገር ነው። የጭውውት format ነው እንጂ ዳዕዋ ቁጭ ብሎ የመስማት ሙሐደራ፣ ቂራአት፣ ኪታብ ተገልጦ የሚቀራ ምናምን አይደለም። እሱም ሌላ ራሱን የቻለ አደብ ስላለው ያለበለዚያ ሼህ መሐመድ ኢብራሂም በትንሽ አንድ screen ላይ አንድ ቦታ
ብለናል። ከአረፋ በኋላ እሳቸውን ብቻ መስማት እንፈልጋለን ለምትሉ እሳቸውን እናመጣለን ብለናል። በዚህ አጋጣሚ በተለይ ከአሜሪካ በጣም በርካቶች personally ም መልእክት ትተውልን ነበረ። እንዴት እኛ እንደውም ጓጉተን የምንጠብቀው የሚሉ አይነት ሀሳቦችም ነበሯቸው። በእኛም ዙሪያ ላሉ ወንድሞችም ጭምር መልእክቶች ተልከው ያስደመጡኝም አሉ። ሄዶ ሄዶ ለሁላችሁም እንግዲህ አላህ ክብረት ይስጥልን። በጣም ነው የምናመሰግነው ፕሮግራሙን ስለምትረዱን የእኛንም ጥረት ስለተረዳችሁን። ተማም አዲስ እንግዳ ይዘን መተን ቤተኛ ሆነና ተቸገርኩኝ። አጋሮቻችንን በማስተዋወቅ እነሱን በማመስገን መደበኛ ፕሮግራማችንን እንጀምራለን። ሸኻችንን ዛሬ እንግዲህ ሸኽ እስኪመለሱ ድረስ እሳቸው ቦታ ላይ አረፍ ብለው ልምዳቸውን በምናነሳው ርዕሰ ጉዳይ ላይ እውቀታቸውን የሚያካፍሉንን አንድ አባት አምጥተናል። ከእሳቸው ጋር ቆይታ እናደርጋለን። እንደዚሁም ኡስታዝ በድር ሁሴን በሰዓቱ ተመልሶ ከኛ ጋር ይገናኛል። መደበኛ ፕሮግራማችንን እና አዩብ አደም በጋራ እየመራን እንቆያለን። ማለዳ ፎም አብረውን እየሰሩ ካሉ ተቋማት ውስጥ አንዱ ነው። ማለዳ ፎም የሚገባዎት ምቾት አጋራችን ነው። የኸሚስ ምሽት እጅግ በጣም ነው የምናመሰግነው። በአጭር ጊዜ ውስጥ የፎም ኢንዱስትሪውን እጅግ በጣም በዘመኑ ማሽኖች እየመራ ይገኛል። እንግዲህ የተለያዩ ሶፋና መጅሊስ አምራቾች ግብአት እየወሰዱ የሚገኙት ከማለዳ ፎም ነው። በዚህም ክብር ይሰማናል እያሉ ይገኛሉ። ማለዳ ፎም ከእያንዳንዱ ታታሪና ስኬታማ ሰው ጀርባ ያለ ነው።
እንግዲህ ከጀርባ ማለት አረፍ ብሎበት ነው። ጠዋት ተነስቶ አይጫጫነውም። በጣም productivity ን የሚጨምር ነው እያሉ ነው። ማለዳዎች አብረውን እየሰሩ ስለሆነ እጅግ በጣም እናመሰግናለን።
ሌላኛቹ ፕሮግራማችንን ከሚያበረቱ ተቋማት መካከል አንዱ የሆነው የዘወትር አጋራችን አሚን ሆስፒታል ነው። አሚን ሆስፒታል እንግዲህ ዘመኑ ያፈራቸውን የሕክምና መሳሪያዎች የሚጠቀመው ህመም ሲሰማው ወይም ደግሞ የጤናው እክል እርስዎን ካስጨነቀ እኛን ያማክሩን፣ መፍትሄ እናበጅለታለን። አፊያ የሚሰጠው አላህ ነው፣ ሰበቡን ግን እኛ እንሆናለን እያሉ አሚን ሆስፒታል ፕሮግራማችንን አበርትተውልናል። ለየትኛውም አይነት ሕክምና እኛ ዘንድ ጎራ በሉ ብለዋል። ከአንገት በላይ ሕክምና ጀምሮ እስከ ውስጥ ደዌ ህመሞች ጭምር እዛ ሕክምና ማግኘት ትችላላችሁ። ፕሮግራማችንን ስላበረቱ አመስግነናል።
ሌላኛው አጋራችን ሊንክ ትራቭል ነው። ሊንክና ኦስካር ትራቭሎች በሀገራችን እንግዲህ በፋና ወጊነት የህብረት የኡምራ ፓኬጆችን በማስጀመር ይታወቃሉ። በተለያዩ ኡስታዞች የተመሩ ፕሮግራሞቻቸውም ስኬታማ እንደነበሩ ይታወቃል። አሁን ወቅቱ የሀጅ ነው። በዚህ ሰዓት ግን የዑምራ ስርዓትም የለም። የሀጅ ወቅት ካለፈ በኋላ ደግሞ በእኛ ሀገር አቆጣጠር ክረምት ይመጣል፣ የእረፍት ጊዜ ነው። በዚህ የእረፍት ጊዜ ምን አቀዳችሁ? ውጤታማ የሆኑ ተማሪዎች ካሉ ቤት ውስጥ ልጆችን እንደ ሽልማት ምን አሰባችሁ? ሐፊዞች ካሉ ምን አሰባችሁ? እናንተ የምታስቡት ነገር እንዳለ ሆኖ ግሩም አማራጭ እኛ ይዘን መጥተናል። በተለይ በልዩ ቅናሽ ለሐፊዞችና በትምህርት ውጤታቸው የላቀ ውጤት ላመጡ ተማሪዎች ስጦታ ማበርከት ከፈለጋችሁ ለእናንተ ብቻ በልዩ ቅናሽ እናስተናግዳችኋለን ተብላችኋል። የቤተሰብ ፓኬጅ አዘጋጅተዋል። ክረምቱን ምክንያት በማድረግ በኡስታዝ ኑሩ ቱርኪና ኡስታዝ በድር ሁሴን በጋራ ይመሩታል። ይህንን ጉዞ ለየት ያለ ነው። እጅግ በጣም የምትወዱት ነው የሚሆነው። ከእስከ ዛሬዎቹ በተለዩ አህዋል 13 ቀን ነው የሚቆየው። አራቱን ቀን መዲና ናችሁ፣ ቀሪዎቹን 9 ቀናት መከተል ሙከረማ ማሳለፍ ትችላላችሁ ተብላችኋል። ሊንክና ኦስካር ትራቭሎች ይህንን ልዩ የቤተሰብ ፓኬጅ እንግዲህ ሳይሞላባችሁ ተመዝገቡ እያሉ ፕሮግራማችንን በክብር ስፖንሰር አድርገውልናል። እናመሰግናለን።
ሌላኛው የፕሮግራማችን አጋር የሆነው ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ ለቤት ፈላጊዎች ብዙ አይነት መላ አለን ብለዋል። በተለይ ደግሞ እንግዲህ መካከለኛ ገቢ ላላቸው ቤት ፈላጊዎች እኛ ዘንድ ከመጣችሁ መላ አታጡም፣ ጎራ ብላችሁ አሁን ደግሞ እያስረከብናቸው የምንገኛቸው የተለያዩ ቤቶችና ሱቆች አሉ። ለእነሱም ክብር ይሰማናል ብለዋል። ፕሮግራማችንን እያበረታልን ስለሆነ ሚናሬት ኢንጂነሪንግ እናመሰግናለን። ቤት ፈላጊዎች ሆይ ወደ ሚናሬት ጎራ በሉ። እናመሰግናለን።
ሌላኛው አጋራችን ኢትዮ ሴራሚክስ ነው። ኢትዮ ሴራሚክስ ላለፉት 25 ዓመታት በአንድ ጣራ ስር የባኞ ቤትና የ finishing ግብአቶችን ሲያቀርብ ቆይቷል። ከ10 ዓመት ዋስትና ጋር ነጻ delivery ም አላቸው። ደንበኞቹ ወደሚገኙበት እየቀረበ የሚገኘው ኢትዮ ሴራሚክስ በቅርቡ ብስራተ ገብርኤል ኦልማርት ሱፐርማርኬት አጠገብ አዲስ የሽያጭ ማዕከሉን ከፍቷል። ይህንንም ምክንያት በማድረግ እስከ ምሽት 1 ሰዓት ከ30 አገልግሎት እየሰጠ ይገኛል። መሽቶብኛል፣ ረፍዶብኛል ሳትሉ ብቅ በሉ ተብላችኋል። ኢትዮ ሴራሚክስ ምንጊዜም ውበትንና ጥራትን እንደ አዲስ አብሮን እየሰራ ነው። እናመሰግናለን።
ሌላኛው የፕሮግራማችን አጋር ዶክተር አሚር ልዩ ጥርስ ሕክምና ክሊኒክ ነው። ለጥርስ ህመሞ መፍትሄ የሚፈልጉ ከሆነ እኛ ዘንድ ጎራ ይበሉ። ለጥርስ ህመም ብቻም ሳይሆን ለውበትም ጭምር ተመራጭ እንሆናለን። ስለዚህ ጎራ ብላችሁ እንመካከር ብለዋል። አድራሻቸው ፒያሳ ከሊፋ ህንፃ ሰባተኛ ፎቅ ላይ ታገኟቸዋላችሁ። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ ፕሮግራማችንን ስላበረታልን እናመሰግናለን።
ሌላኛው አጋራችን አሽታይመሽ መጋረጃ መጅሊስና ፈርኒቸር ነው። አሽታይመሽ መጋረጃ በተለያዩ color፣ design እና brand የተዘጋጁ የተለየ style ያላቸውን መጋረጃዎች አስመጥቶ እያከፋፈለ ይገኛል። መርካቶ ለሚቀርባችሁ ጣና ገበያ ማዕከልና ማርስ የገበያ ማዕከል ላይ እንደዚሁም ቤተል አካባቢ ከቤተል መስጂድ ወደ አዲሱ ሙጀማዕ ተቋ ስትሄዱ በስተቀኝ በኩል አይላ ታወር ground ላይ ታገኟቸዋላችሁ። Comfort ኦች፣ አልጋዎች፣ ፍራሾች፣ ሌሎች የምትፈልጓቸውን ግብአቶች ማግኘት ትችላላችሁ ተብላችኋል። አሽታይመሽ መጋረጃ የፕሮግራማችን የክብር አጋር ነው። እጅግ በጣም እናመሰግናለን። ሁሉንም አጋሮቻችንን እናመሰግናለን።
እንግዲህ ተመልካቾቻችን ኸሚስ ምሽታችሁን በዒባዳ፣ በሰለዋት፣ በእስትግፋር እንድታሳልፉ ከወዲሁ ግብዣችንን በማቅረብ ነው እንግዲህ ፕሮግራማችንን የምንጀምረው። ከእንግዳው ሼክ ጋር ቆይታ የምናደርግበት ሰዓት አለን። ከኡስታዝ በድርም ጋር እንደዚሁ ቆይታ እናደርጋለን። አሁን ያለንበት የዙልሂጃ ተናፋቂ ቀናት ናቸው። አላህ ሱብሓነሁ ወተዓላ እንግዲህ እነዚህን ቀናት ውድ አድርጓቸዋል። በእነዚህ ቀናት የሚሰሩ ዒባዳዎች ከየትኛውም ጊዜ ከሚሰሩት ዒባዳዎች ሁሉ በላጭ እንደሆነ በተደጋጋሚ ተነስቷልና ይህንን እድል መጠቀም እንዳንዘነጋ ነው። ከፊታችን ደግሞ እጅግ በጣም የሚናፈቅ ሌላኛው ቀን እየመጣ ነው። እሱንም እንዳንዘነጋ የውሙ አረፋ ላይ በጾም የምናሳልፍበት፣ ወደ አላህ ዱዓ በማድረግ፣ ተደሩዕ በማድረግ፣ በመዋደቅ የምናሳልፍበት ትልቅ አጋጣሚ ነው። ይህም በዘመን አንድ የሚገኝ እድል ስለሚሆን አላህ ለዚህ መርቆ ካደረሰን እችን በመጠቀም ደግሞ ምስጋናውን ውለታ ምስጋና እንድንመልስ ለማስታወስ እንወዳለን። ከዛም ደግሞ ዒድ አልአድሃ። ዒድ አልአድሃ በጣም ደስ የሚል ጊዜ ነው። ምክንያቱም ዒዱ ከሌላው ጊዜ ከዒድ አልፍጥር በተለየ መልኩ extended የሆነ ያለ የዒድ ቆይታ ያለው ነው።
3 ቀናት
እዚህ ላይ ግን ስለ ኡዱሕያ ሳይነሳ አይቀርም። ኡዱሕያ የሚባለው ነገር በተለይ በተለይ ስጋ ናፍቋቸው ረጅም ጊዜ ለቆዩ ቤተሰቦች ለነሱ የምንደርስበት ትልቅ አጋጣሚ ነው። አጅሩ ኡዱሕያ ለሚያደርገው ሰው አጅሩ በጣም ከባድ ነው። ለሚሰጠው ሰው የደስታ የፈራህ ምልክት ነው። እንደ አንዱ ቀን አልበቃ እንኳን ካለ ይሄን ለማድረግ ደግሞ 2 ቀናት 3 ቀናት አሉ።
ተጨማሪ 2
እነዛንም ጭምር እንጠቀማለን። ይሄ ሁሉ እንግዲህ አላህ ባሮቹን በሰበብ በአስባቡ ምንዳ የሚሰጥባቸው አጋጣሚዎች ናቸውና እኛ በመጠቀም ምስጋናችንን እናድርስ ነው።
بارك الله فيك። በድጋሚ እንኳን ለ1445ኛው ዓመተ ሂጅራ የዒድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንደ ኸሚስ ምሽት ዝግጅት ክፍል የዒድ ዕለት ደግሞ እንግዲህ ጣቢያችን እንደተለመደው ዒድ 180፣ አረፋ 180 እያለ የበዓል ፕሮግራሞችን ወደ እናንተ ያደርሳል። ዘንድሮም ለየት ያለ ፕሮግራም አዘጋጅቶ ወደ እናንተ ኢንሻአላህ ይዞላችሁ የሚቀርብ ነው የሚሆነው። የኸሚስ ምሽታችን ቆይታችንን አሁን ጀምረናል። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን። በድጋሚ የተዋበ ጊዜ ይሆንላችሁ።